ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሞቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ እውነትን ፈላጊው ሰልማን ረዲየላሁ አንሁን ታሪክ የመጨረሻ ክፍል ይዤ መጥቻለሁ። ቄሱ የገለጹትን ማህተብ ያገኝ ይሆን? ረሱል ሰለላሁ ዐለይሂ ወሰለም ሰልማን በጀርባ ሲዟዟር የተመለከቱት ጊዜ ማረጋገጥ የፈለገው ነገር እንዳለ ተረዱ። ትከሻቸውን ነቅነቅ አደረጉና ኩታውን ከጀርባቸው ላይ ጣሉት። ሰልማን ማህተሙን ተመለከተ። የተገለጸለት ነብይ መሆናቸውን አወቀ። እርሳቸውን ተደፍቶ ይስማቸው ያለቅስ ያዘ። ረሱል ሰለላሁ ዐለይሂ ወሰለም ዙርና በፊት የተቀመጠ አሉት። ዞሮ ከፊት ለፊታቸው ተቀመጠ። ስለ ታሪኩ ጠየቁት። ታሪኩን ተረከላቸው። የተቀማጠለ ወጣት እንደነበረ ሰልማንን ልቅና ትቶ ኢማንን ቅን መንገድ ፍለጋ የተለያዩ ጻድቆች ላይ እየተዘዋወረ እነሱን ያገለግላቸው ከነሱም ይማር እንደነበረ ከዚያም ለአንድ የይሁዲ ሰው ባሪያ ለመሆን እንደተገደደ ነገራቸው። ሰልማን በደስታና በብስራት እንባዎቹ በጉንጮቹ ላይ ይፈሳል። ረሱል ሰለላሁ ዐለይሂ ወሰለምን ይመለከታል። እስልምናንም ተቀበለ። ከዛም ወደ አሳዳሪው ሄደ። አሳዳሪው የስራ ጫና በዛበት። ሰሃቦቹ ረሱል ሰለላሁ ዐለይሂ ወሰለም ጋር አብረው ሲቀመጡ፣ ሰልማን ግን ባርነቱ ወጥሮ ስለያዘው ረሱል ሰለላሁ ዐለይሂ ወሰለም አብሮ እንዳይሆን አድርጎታል። ሌላው ቀርቶ የበድርና የኡሁድን ጦርነት ላይ እንኳን እንዳይሳተፍ አድርጎታል። ረሱል ሰለላሁ ዐለይሂ ወሰለም ይህን ሁኔታውን ሲያዩ ሰልማን ሆይ ተጻጻፍ፣ ከአሳዳሪህ ራስህን በገንዘብ ግዛ አሉት። ሰልማንም አሳዳሪውን እንዲጻጻፍ ጠየቀው። ይሁዱም ክፍያውን አበዛበት። 40 ወቂያ ብርና 300 ዘንባባዎችን ከከፈልክ እንጂ ከዚህ በታች አልስማማም አለው። ከዚያም በላይ ደግሞ የዘንባባዎች ችግኞች ከተተከሉ በኋላ አንድም ሳይጠፋ ሁሉም ማደግ አለባቸው የሚል ጥብቅ መስፈርት አስቀመጠበት። ሰልማን ረሱል ሰለላሁ ዐለይሂ ወሰለም የሁዱ በመስፈርቱ ያስቀመጠውን ሲነግራቸው ወንድማችንን በዘንባባው ላይ እንገዛው አሏቸው። ሙስሊሞችም አገዙት። ሰሃቦቹ ወደ አትክልት ቦታ ሂደው የቻሉትን ያክል የዘንባባ ችግኝ አመጡለት። ዘንባባዎችም ከተሰበሰቡ በኋላ ረሱል ሰለላሁ ዐለይሂ ወሰለም ሰልማን ሆይ ለመቸከያ ጉድጓድ ቆፍር፣ መትከል ስትፈልግ መተህ ሳታስፈቅደን እንዳትተክል አሉት። ሰልማን ሰሃቦቹ እያገዙት 300 ጉድጓዶችን ቆፈረ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ነገራቸው። ረሱል ሰለላሁ ዐለይሂ ወሰለም ከሱ ጋር ወደ ቦታው ሄዱ። ሰሃቦቹንም የዘንባባ ችግኞችን ረሱል ሰለላሁ ዐለይሂ ወሰለም እያቀረቡላቸው በእጃቸው ጉድጓዱ ውስጥ ይተካከሉ ሁሉ የተከለው ሁሉ ሁሉም ይተክላሉ። ሁሉንም ረሱል ሰለላሁ ዐለይሂ ወሰለም በእጃቸው ተከሏቸው። ሰልማን እንዲህ ይላል፣ የሰልማን ነፍስ በእጁ በሆነችው ምላለው ከ300 ዘንባባዎች አንድም ዘንባባ አልጠፋም። ሰልማን ለይሁዱም ዘንባባውን ከከፈለ በኋላ ገንዘቡ ብቻ ቀረበት። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከአንድ ዘመቻ በምርኮ የተገኘ ወርቅ መጣላቸው። ወደ ሰሃቦቻቸው ዞር ብለው የፋሪሱ ሙክታብ ሰልማንን ምን ምን ማድረግ ሰልማን ምን አደረገ ብለው ጠየቁ። ሰሃቦቹም ሰልማንን ጠሩላቸው። ረሱል ሰለላሁ ዐለይሂ ወሰለም ሰልማን ሆይ ይህንን ያዝ፣ ያለብህን ዕዳ ክፈል አሉት። ሰልማን ከተሰጠው ገንዘብ ላይ ያለበትን ዕዳ ለይሁዱ ከፈለ፣ ከባርነትም ነፃ ሆነ። ከዚያም እስኪሞት ድረስ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ ቆየ። የሰልማን ረዲየላሁ ዐንሁ ታሪክ ይህን ይመስላል። ኢንሻአላህ አስተያየት ካለ comment ላይ አስቀምጡልኝ። Like፣ share፣ subscribe አድርጉኝ። ግፍና መከራ ቢታይም በስተመጨረሻ ድሎት አለ። አላህ ለእኛም ሶብሩን ይስጠን። የሰልማን ታሪክ ሀቂቀተን በጣም ከመጀመሪያ ጀምሮም የሚያሳዝን ነው። መጨረሻም ላይ አሰበበት ደረሰ። የሰው ልጅ ያሰበበት ይደርሳል፣ ጠንክሮ ከሰራና ከታገሰ ማለት ነው። አብሽሩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።